ትሶርዱኝ እንግዲህ አይገር አገር አዲስ አበባ እንዲሁ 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 ቶቶ የማይገባበት ሀገር። እስቲ አሁን ማን ያደርሰኛል? እርስዎ ምሩኝ እንግዲህ አባቴ፣ እኔ እሱ ቤት ሳላድር ዛሬ ዋዜማዋን ሳላድርም አልቀርም። እንዲያው አይ ይመሩኛል መንገዱን፣ አምኖታለሁ አባቴ። አቤት እግዚኦ፣ እንዲያው ዝም ብሎ ዘጭ ዘጭ ብቻ ቤተክርስቲያን የለ።
አክስቴ አቦነሽ። አቡዬ ወዳጄ።
በስመ አብ ወልደ መንፈስ ቅዱስ፣ በስመ አብ ወልደ መንፈስ ቅዱስ፣ በስመ አብ ወልደ መንፈስ ቅዱስ። ሆ።
አቡዬ። አቡዬ ወዳጄ።
ያዌን ብቅል እየፈጨው ነው። ይሄ የቀትር ጋኔን የታባቱ። እንዴት ዋልክ? አሁን ሲጠራኝ ሰማኸው?
ማን ነው? ማን ነው እሱ?
ጋኔሉ ጋኔሉ ነዋ እናቴ።
እንዴ ጋኔል ይጠራል እንዴ አክስቴ?
ኋላስ ልክ አሁን እንደሰማኸው ይጣራል። አቤት ብለህ ስትወጣ አጠናግሮ ይለቃል። መድኃኒቱ ዛዲያ ያዌን ብቅል እየፈጨው ነው ስትለው ብን ብሎ ይጠፋል።
ወይ ጋኔል! አክስቴ።
ያሬዱ ያሬድ ያሬድ ስቃለህ እንዴ? እንካ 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 ይኸው እንካ የአቦ ጠበል እያልክ ሶስት ጊዜ ሶስት ጊዜ ጠጣበት። ያዝ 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 እንጂ የአቦ ጠበል በል።
የአቦ ጠበል።
ድገም።
የአቦ ጠበል።
ድገም።
የአቦ ጠበል። ኡፍ ምን ሆኜ ነው አክስቴ? ሙቼ እኮ ነበር።
ተወህ አይደል?
እንዴ?
አይ የኔ አባት ፈጥኖ ደራሽ እኮ ናቸው። እንዲሁ ፈጥኖ ደራሽ ፈጥኖ ደራሽ። አቤት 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 አቤት።
ወይ አክስቴ አቦነሽ።
አንተ ሰው የአቦ ነሽ ነው ስሜ፣ አቦ ነሽ አይደለም።
ያቦነሽ።
አዎ።
አክስቴ ያቦነሽ። ቆይ ማን ነው ስምሽን ያቦነሽ ብሎ ያወጣልሽ?
አባቴ ነዋ። እንዲህ አቡዬን ጥዋ የጠጣ ነበር እናቴ። ዛዲያ ልጅ ሳይወልድ ረጅም ጊዜ ቆየና እንዲሁ አቡዬ ጣዲቁ እንዲሁ ዝክሮን እየዘከርኩ ጥዋወትን እየጠጣው እንዲሁ ምነው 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 ከለከሉኝ ብሎ ደጃቸው ወድቆ እንዲሁ ወድቆ ጠልዮ ተመለሰ።
እሺ።
አዌም ጠሎቱን ሰሙና እናቴ በአመቱን የተወለድኩ ይሄ ስጦታ የአቡዬ ገብረ መንፈስ ቅዱስ ነው ብሎ ስሜን የአቦነሽ አለኝ። ቲያዋዲ አንተ እናት ተዚያ አጎትህ ተወለዱ። አይ ይኸውልህ እኔም የአቦ ጻድቁ ወዳጅ ሆንኩ እልሃለሁ።
ገርማል።
አዎ በጣም።
እኔ እኮ አክስቴ ዝም ብሎ ያወጡልሽ ነው የሚመስለኝ።
እንዴት?
ገባይነሽ፣ ጀማነሽ፣ አባይነሽ፣ እቴነሽ፣ አረግነሽ ምናምን ብለው እኮ ዝም ብሎ ያወጡልሽ ነው የሚመስለኝ። ለካ የአቡዬ ወዳጅ ነሽ።
ኋላስ አይ አቡዬ ጻድቁ እኮ እንደው ደግ ሩሩ አባት ናቸው እናቴ። ተባህር ተዘቅዝቀው ይኸውልህ 100 ዓመት 100 ዓመት ኢትዮጵያ ማርልኝ፣ ኢትዮጵያ ማርልኝ፣ ኢትዮጵያ ማርልኝ ብሎ የጸለዩ አባት እኮ ናቸው። ምን ዋጋ አለው? ምን ዋጋ አለው? ተደጃቸው አድሬ በዓላቸው እንዳላከብር ይኸው አንተም ይዘኸኛል ዳርክ።
አክስቴ ያቦነሽ።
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 አዎ።
እኔ እንግዲህ እንዳልወስድሽ ያው ቤተ ክርስቲያን ሄጄ አላውቅም። በዛ ላይ ደግሞ ከጓደኞቼ ጋር ቀጠሮ ስላለብኝ እንጂ ብወስድሽ እኮ ደስ ይለኛል። አረ በዛ ላይ ቤተ ክርስቲያን የማደር ፎቢያ ነው ያለብኝ።
ምን ቢያ?
እፈራለሁ።
ኧረ በአቡዬ ቤት?
እንዴ አክስቴ፣ ብጮስ ብዬ ሳቀልጠው እጅና እግሬን አስረው ጸበል ቢወስዱኝስ?
ጥሩ ነዋ፣ ጥሩ ነዋ። ተተጋለጠማ ደስታ ነው እንጂ። ያው አቡዬ ጻዲቁ እጅና እግሩን አስረው ሲኦል ይዶሉት ነበር። አንተም ነጣ ትወጣ ነበር። ጥሩ ነበር እንጂ።
እርፍ! ይህንን ነው መሸሻቦ። ጭራሽ እጅና እግር ታስሮ ጸበል ታየነ።
የአዲስ አበባ ሰው አሁን እንደው ምን አለ ቤተ ክርስቲያን ወስዶ ቢያደርሰኝ፣ እንዲሁ አብረኸኝ ደራ አላልኩት። ምን አለ እንዲሁ ድርስ አድርጎ የሚመጣ። እንግዲህ እኔማ አቡዬ ይመሩኛል። ዝም ብዬ እንዲያው ተነስቼ ብሄድ ይሻለኛል እንጂ እሱም እናቴ ጨክኖብኛል።
አክስቴ ወዴት ነው? ወደ አገር ቤት ነው?
አረ ምን አገር ቤት፣ ጻድቁ ቤት ነው እንጂ።
እንዴ?
ጻድቁ ቤት ነው እንጂ። ያው ዋዜማቸውን ቆሜ በዓላቸውን አክብሬ እመለሳለሁ እንጂ ከዚህ ደጅ አላድርም፣ ከዚህ ቤት አላድርም።
ምን ሆነሽ ነው? ያለሽ እኮ አዲስ አበባ ነው።
የሆነ እንደውስ
እንዴ እንደዛ እንደ ገጠር ይህንን ወንዝ ለፊ ያንን ተራራ ውጪ ብሎ የሚጠቁምሽ የለም።
ወግ እናያለና እንግዲህ እስቲ
በኋላ ትጠፊና ያሉሽ ለእኛም ጣጣ ነው የምትፈጥሪብን።
አቦ ጻድቁ ይመሩኛል፣ ይመሩኛል። አዎ አንተ ቆይ እስቲ አሎ አሎ አሎ፣ ማነሽ አንቺ? ኧረ ተሳስተሻል እናቴ። ወይ ተርንጎ እናቴ፣ እናቴ ደህና ነሽ ወይ? እንዲያው ልቤ ጠፋ እኮ በይ። ደህና ነሽ እናቴ? ደህና ነኝ። መችስ ምን ሆናለሁ ብለሽ ነው? ይሄ ሰይጣን የሰፈረበት ሀገር።
አረ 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 እንዳይሰሙሽ አክስቴ እንዳታስጨርሽ።
ደህና ነኝ እናቴ፣ ደህና ነኝ። ከብቶቹስ ልጆቹ ደህና ናቸው? እሰይ እሰይ እናቴ እሰይ እሰይ። እኔማ ምን ሆናለሁ ብለሽ ነው። ደህና ነኝ እናቴ። ኧረ ኧረ የጣይ ከብት አይ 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 አውሬ የበላባት እኔን እናቴ እኔን በአቡዬ ጻዲቁ አልገዘተችማ እናቴ። ያው በአቡዬ ጻዲቁ ብታስገዝት ኖሮ እኮ አውሬ ንክችም አያደርግባት ነበር። እህቴን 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 እናቴ ተጎዳች። አይ ጉዳይ ጉዳይ ጉዳይ። እኔስ ከብቶቹስ እንዴት ናቸው የኔዎቹ? አሃ እኔማ በአቡዬ ጻዲቁ አስገዝቻለሁ። ያው አውሬ ንክችም አያደርጋቸው እንዴች ብሎ እናሳ አሃ አቡዬ ጻዲቁ እኮ የነብርና አንበሳ ጌታ ናቸው። ሀዋ አዎ አዎ። እንግዲህ ምን ይደረግ?
እኔስ በማን ልገዝት? በማን ልማጽን? እኛ በማን ይገዘታል?
እኔን እናቴ አይ ጉዳይ ጉዳይ ጉዳይ። በይ እንግዲህ እግዚአብሔር ያጥናሽ በይልኝ። አዎ ኧረ ኧረ በላይ ነሽ ገንዘቡን አመጣች ነው የምትይ? ረግ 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 ረግ። የአቡዬን መገበሪያ የበላ ሲለፈልፍ ይውላል አሉ። ድሮስ አዋ የአቡዬን ገንዘብ በልታ ድሮ ላለፈልፍ ኑሯል። ኋላስ እሰይ እሰይ እሰይ። አዊ አባቴ። አዎ ይኸውልሽ እንግዲህ ገንዘቡን እንዲያው አንድ ሳንቲም ሳትነኪ ለአቡዬ ገብረ መንፈስ ቅዱስ ቤተክርስቲያን አስገቢልኝ። አዎ እንዲሁ ምንም ሳትነኪ። እሰይ እናቴ እሰይ እሰይ። አዎ አዎ እንግዲህ አይ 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 ቶሎ እመጣለሁ ብለሽ ነው። አይ አይ እንጃ እንግዲህ ክረምት የሐምሌ አቦ ብመጣ ነው። አዎ እናቴ አዎ አዎ አዎ። በይ እንግዲህ ከብቶችንም ልጆቹንም ጎብኘት እያረግሽ ምን ይሄ አዚማም ሀገር አይለቅ። በይ እሺ እናቴ በይ እናቴ በይ ደህና ሁኚ። እግዚአብሔር ይስጥሽ እናቴ። እሺ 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 ተባረኪልኝ ተባረኪልኝ። አክባሪ ያሳጣሽ እናቴ። በይ እሺ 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 እሺ።
አክስቴ አንድ ጓደኛ ነበረኝ፣ ገንዘብ ሰጥቼው እስካሁን አልመለሰልኝም።
እና ተሌለው ቴት ያመጣል፣ ሲኖረው ይመልስልሃል።
የኖረው መስሎሽ ነው? የሌለው መስሎሽ ነው? አለው እኮ ላለመስጠት ፈልገው ነው። እንደው አስገዝችልኝ፣ ለአቡዬ ንገሪልኝ።
ግዝት እንዲሁ አንተስ እንዲሁ
ኧረ አታውቂውም ልጁ እንዴ!
ገንዘብ ላይ ጥብቅ ስለሚል እንጂ ገንዘብ ሳይኖረው እኮ ቀርቶት አይደለም። ልጁን ስለማታውቂው ነው። ኧረ ባቡዬ እንዴ እንዴ አክስቴ ደወለ፣ ራሱ ደወለ። እንዴ ኧረ አይታመንም።
አንሳው። እስቲ አንሳው።
Hello ጀለስካ አማን ነው? አረ ምን አሁን ስናኝክ ሳኝክ ነው የደወልከው? ምን ይኸውልህ አንተ ሰውዬ እኔ የመጨረሻ ነው የምነግርህ። እምቢ ካልክ ላቤ ነው refer ምጽፍልህ ገንዘቡን ምን እንዴ ቅድሙ ተረት ምን ነበረ?
የአዌን መገበሪያ የበላ ሲለፈልፍ ይውላል።
ይኸውልህ እየሰማኝ ነው። የአቡዬን መገበሪያ የበላ ያውቀዋል። አንቺ እንዴ ሙሉ ተረቱን አለልኝ እኮ።
አንተ ብቻ እኮ ነው የማታውቅ።
አባቴ አንተ ተረቱንም ምኑንም ቀርጥፈን የበላው። ኧረ አሁን እመጣለሁ፣ ምንም የለኝም፣ ጠሮብኛል። የት እዛው ተሰይማችኋል? እየው እየው ገባው፣ በቃ በር ላይ ነኝ። ክፈትልኛ፣ ቆም ያለው እዛው ነኝ። መጣሁ። በቃ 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 ይኸው ከች። አክስቴ አክስቴ፣ እውነትም አቡዬ ጀግና ጀግና ምርጥ አባት ናቸው። እንዲህ አሁን ነግሬያቸው ገና ተናግሬ ሳልገዝት።
አዌ እኮ ደግ ሩሩህ አባት ናቸው። እናቴ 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 ደግ ሩሩህ አባት ናቸው እኮ አዌ። አንተ እምቢ አልክ እንጂ።
ይኸውልሽ አሁን ገንዘቤን እጄ ተቀብዬ እመጣለሁ። እዛ ላንቺም ለማዬ ንግስ እንደምትሄጂ እናሳውቃታለን። እዛ እኔም ቦታውን አድርሼሽ ጠቁሜሽ እመለሳለሁ። እንደውም ላቡዬ ጧፍ እገዛልሽና ሰጪልኛለሽ።
እሰይ።
እዛ ሄደሽ አንግሰሽ ውለሽ አድረሽ ቀስ ብለሽ ትመጫለሽ።
አሃ፣ ከእናትህ ጋርማ እኮ ተነጋግረናል።
ምንድን?
አብራችሁ ሂዱና አብራችሁ አንግሳችሁ ትመለሳላችሁ ብላለች።
ምን እሷ ምን አለባት አክስቴ? እንዴ እኔ እፈራለሁ አልኩሽ አይደል እንዴ?
እንዴት? አንተ ሰው ይሄን ፍርሃት እንዴት እንዳለብህ አውቀሃል እንዴ? እንዴት ነው?
አይ መኖር አለመኖር ሳይሆን ኧረ እኔ በጣም ነው የሚጨንቀኝ ቤተክርስቲያን ማደር።
ምነው ፍርሃት ፍርሃት አለ በል አሁን በር እንኳን ከፍትና ክፈት።
በዛ
እንዲሁ ምን ወይ አንተ አባ ናችሁ።
እንዴት አመሻችሁ?
ኧረ ግር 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 ውይ
ይግቡ አባ። ሰላም ዋሉ አባ።
ልጅ ወልደ ገብርኤል።
ሰላም ዋሉ አባታችን።
እግዚአብሔር ይፍታ፣ እግዚአብሔር ይፍታ።
ይፍቱን ይፍቱን አባታችን።
ይባርኩኝ አባ።
ይፍቱን።
ይባርኩኝ። አሜን አባ።
እንዴት ናችሁ?
አሜን። ደህና ነን አባ።
ደህና ናችሁ?
ደህና ነን፣ እግዚአብሔር
ደህና ነሽ?
ደህና ነን አባ።
እንዴት ነው ሀገሩን ለመድሽው?
እንግዲህ መችስ ያው መችስ እንዴት አደርጋለሁ ብለው ነው እየለመዱ።
አዎ። ልጅ ያሬድ።
አቤት አባ።
እንዴት ነው አክስትህን እየተንከባከብክ ነው?
ደህና። አዎ አክስቴ አቦነሽ ትባላለች እኮ።
እንዴ በደንብ ነው እኮ የማውቃት። እንዴ አስካለ ማርያም አይደል ስሟ?
አዎ አባ።
የአቡዬ ወዳጅ።
አዎ።
እንዴ ይገርምሃል፣ እናትህ እኮ ልካኝ ነው የመጣሁት።
ነው የሆነ ነገርማ አለ ማለት ነው እዚህ ቤት።
አባቴ ደህና ነዎት?
እግዚአብሔር ይመስገን ደህና ነኝ።
ደህና ነኝ።
ይመስገነው ክብሩ ይስፋ መድኃኔዓለም።
አሜን። እንዲያው መቼም አቡዬ ጻድቁን ሆኖ ነው የመጡት እኮ። አቡዬ ጻድቁን ሆኖ ነው የመጡት እኮ አባቴ።
ምን ነው የተጣላ ሰው አለ እንዴ?
ኧረ አይደለም እንዴ አምሮቦታል፣ ዘንጠዋል፣ አቦዬን መስለዋል ማለቷ ነው።
አይ የዛሬ ልጅ አምሮበታል ማለት ነው ያልከው?
መሰለኝ አክስቴ፣ እንደዛ ለማለት ፈልገሽ አይደለም እንዴ?
ኧረ እባክህ አባባል ነው። ኧረ ተው እባክህ እባክህ፣ እንደው አባ እንዲህ በሉት እስቲ እንደው ምኑንም እኮ አያውቀው።
ይኸውልህ ልጅ ያሬድ።
አቤት አባት።
ልብ ብለህ አድምጠኝ።
እሺ።
ያው በታሪክ እንደምናውቀው አንበሳና ነብር አብረው ሆነው አብረው አንድ ላይ ተስማምተው ኖረው አያውቁም። አይደለም እንዴ? በአባታችን በአቡነ ገብረ መንፈስ ቅዱስ ስዕል ስር ግን አንበሳና ነብር ተስማምተው ነው እኮ የሚኖሩት።
አቤት አባቴ እንዲያው
ታዲያ በዚህ የተነሳ ሰዎች ሲጣሉ ሊያስታርቅ የሚሄድ ሰው አቡዬን መስለው አቡዬን ተመስለው መጥተዋል ይባላል።
አዎ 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 አዎ።
ነው ዛሬማ የሆነ ነገር አለ እዚህ ቤት በቃ።
ልጅ ወልደ ገብርኤል።
አቤት አባ።
ይኸውልህ እኛ ኢትዮጵያውያን ከአባታችን ከአቡነ ገብረ መንፈስ ቅዱስ ቁርጥ ቁርኝነት አለን እ? በጣም እንወዳቸዋለን፣ እሳቸውም በጣም ይወዱናል።
እውነት ነው እውነት ነው አባቴ እውነት ነው።
እንደው አንዳንዴ እንኳን ሰው ምግብ በልቶ እንደው ትንሽ ሲለው ውሃ ይሰጠውና ሶስት ጊዜ አቡነ ገብረ መንፈስ ቅዱስ በአቡነ ገብረ መንፈስ ቅዱስ ፎት በለው ፎት በለው ፎት በለው ይባላል።
ቅድም እንደኔ
ምን ነው አንቆህ ነበር?
አዎ ትን ብሎኝ አክስቴ ሶስት ጊዜ ፉት በል ስትለኝ ፉት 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 አደረኩ።
እንዳልተውህም።
ተወኝ እንጂ።
አየኔ አባት፣ አባቴ እኮ ፈጥኖ ደራሽ እኮ ናቸው። ፈጣን እኮ ናቸው አባታችን ገብረ መንፈስ ቅዱስ። ይኸውልህ ልጅ ያሬድ፣ አንዳንድ ሰው የሆነ ጉዳይ ጀምርና እንዶ ግራ ሲገባው ባቦ ሰጥ ይባላል።
አሃ፣ በጌዝ።
የቷ በግ?
አክስቴ፣ አረ በግምት ማለት እኮ ነው።
ኦሆ፣ እኔ ደግሞ ቴት አባቱ አግኝቶ በግ ማርባት ጀመረ ብዬ እኮ ነው።
አይ አስካለ ማርያም፣ የዛሬ ልጆች መች ይገባቸዋል ብለሽ ነው።
አይ ምን እንዲያው ምን ይደረግ።
ልጅ ያሬድ፣ መቼም እኛም ጊዜው ሆነና እኛም ሰነፍንና ደከመንና ተውነው እንጂ የአባታችን የአቡነ ገብረ መንፈስ ቅዱስ ነገር ተነግሮ የሚያልቅ አይደለም።
አቤት።
ብዙ ነው ስራቸው እኮ። እንዴ፣ አንድ ሰው መንገድ ጀምሮ መድረሻውን ባያውቅ ባቦ መንገድ ይባላል።
እውነት ነው፣ እውነት ነው፣ እውነት ነው።
ቅድም አክስቴ ያለችው ማለት እኮ ነው።
ምን አባቴ ላርግ? አንተም እምቢ ብትለኝ አዎ የገብረ መንፈስ ቅዱስ ይመሩኛል ብዬ መንገድ ጀመርኳ። ምን ላርግ?
እንዴ?
ቆይ አቡዬ ሊሄዱ አስበው ነበር?
ነበር አባቴ።
ነበር።
አዎ።
እና ታዲያ ለምን አይሄዱም?
አይ እንዲያው ከልካይ የለም፣ ብቻ ወሳጅ ጠፋ፣ ወሳጅ ጠፋ።
ጠፋ።
አዎ።
እንዴ ልጅ ያሬድ እያለ አንተ ልጅ ያሬድ።
አይ
አቤት አባ።
እንዴ ዛሬ እኮ ይገርምሃል፣ መጋቢት 5 ቀን እኮ ትልቅ በዓል ነው። አባታችን ገብረ መንፈስ ቅዱስ ያረፉበት ዕለት ነው። በዚህ ዕለት እኮ ለአባታችን ለአቡነ ገብረ መንፈስ ቅዱስ ክብር ጌታችን ከእናቱ ከድንግል ማርያም ከቅዱሳን መላእክቱ ጋር ከጻድቃን ከሰማዕታት ጋር ለሳቸው ክብር የወረደበት ዕለት ነው። ታዲያ ይህንን በዓል ሁላችንም ልናከብረው ይገባል።
እውነት ነው አባቴ፣ እውነት ነው።
ልጅ ያሬድ፣ መቼም ዛሬ እኔም አቡዬን ተመስዬ መጥቻለሁ።
አዎ።
እኔም አሁን እኮ እንዲያምሮብኝ የምታየው ወደ አቡዬ ልሄድ ስለሆነ ነው።
እሰይ አባቴ።
ስለዚህ አክስትህን ይዘህ ሄደህ የአቡዬን በረከት የአክስትህን ምርቃት ታገኛለህ።
አባቴ እንዲያው እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ አባቴ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ አባቴ።
ይሄ እኮ ግዴታው ነው። ክርስቲያን አይደል እንዴ?
አዎ እሱማ ነው። ኧረ እንግዲህ መችስ ልጆቹ
ምንድን ነው እሱ እንደዚህ መሆን? ምርቃት አይሻልህም?
አዎ በል ተነስ እንሂድ።
አክስቴ።
ተነስ እንሂድ።
አክስቴ ስንት ነገር ነግሬሽ፣ ፎቢያ ፎቢያ።
ምን ያ ነው? ምንድን ነው እሱ?
ዝም ብሎ ነው የሚቀባጥረው አባት የሚለውንማ አውቀው እኮ።
አክስቴ ነግሬሽ የለ እንዴ?
ነግሬሃለሁ።
ቅድም ጓደኛዬ ደውሎ ገንዘቡን መተህ ውሰድ ሲለኝ አዌ አዌ በስንት ልመና እኔ አጥሩን ሰምተው ያመጡልኝን ገንዘብ እኮ ነው አይገኝም አክስቴ።
እሱማ እኮ ያዌ ቁራ ነው።
ምን?
ያዌ ቁራ።
ምን ሆንሽ አክስቴ? ጓደኛዬ ዘላለም ነው የደወለው። የምን ቁራ ነው የምትይው?
ያዌ ቁራ።
ትሳደቢያለሽ እንደ ቤተክርስቲያን ሄዳለሁ ያልሽ አክስቴ። ዘላለም እኮ ነው የደወለው። የምን ቁራ ነው አቦ? የምን አቦ ቁራ ነው?
ይሄንንም አታውቅም። ይኸውልህ የአቡዬ ቁራ ማለት አባታችን አቡነ ገብረ መንፈስ ቅዱስ ለእኛ ለኢትዮጵያን ብለው ከምድር ከፍ ብለው እጃቸውን ዘርግተው ሲጸልዩ ያ ክፉ ጠላታችን ዲያብሎስ መጥቶ በቁራ ተመስሎ ዓይናቸውን ያጠፋል። ስለዚህ ክፉ ነገር የሚያሳስብ በሙሉ የአቡዬ ቁራ ይባላል። እናንተም አሁን ወደ ደግ ቦታ እንዳትሄድ እንዲህ እንቅፋት የሚሆንብህ ወዲያ ወዲህ እንድትምታታ የሚያደርግህ ይሄ ክፉ ዲያብሎስ ነው።
ዝም ብሎ ያባክነዋል።
አዎ፣ ስለዚህ አሁን ነገር ሳታበዛ ከአክስት ጋር ሄደህ የገብረ መንፈስ ቅዱስን በዓል ማክበር አለብህ።
አዎ በል ተነስ።
እንግዲህ ምን ማድረግ ይቻላል? በራሴው ጥፋት ራሴው ተቀጣው። ቅድም እኔ ያላወቀች ይመስሉ አቦነሽ እያልኩ ሳሽሟጥጥ ለካ ወይ ጠላልፎ ያስቀሩ ለዚህ።
ያንተንና ያጋንንቱን ድምጥ መለየት አቅቶኝ።
እንዲህ እና አውቀሽ ነበር አክስቴ። እኔ ሙድ ያዝኩ መስሎኝ ሙድ እያሽብኝ። ኧረ ይህቺ አሮጊት ሴትዮ።
በአቦ ሰጥ፣ በአቦ ሰጥ ነው።
አቦቴኛ አክስቴ ደግሞ እንዴ።
ልጅ ያሬድ፣
በአቦም አልተውህም። በል።
አሁን ወደ አብዮት ስትሄድ ለእናት በዛው እምነትና ጠበል ይዘህ እንድመጣ አደራ እንዳረሳ። በል እንሂድ።
በል በል እናቴ በል በል እንሂድ። ሂድ በል። ወይ እንዲሁ አባ።
በሉ እንግዲህ ከጻድቁ እንዳታጣሉኝ እንሂድ።
መጣ መጣ።
እሺ።
እንዲሁ አባ እንዲሁ ጠበል በዛው ቢጠመቅ እንዲሁ ቅሽቅሽቅሽቅሽቅሽቅሽ ነው የሚያደርገው።
ግድ የለም።
አይኖር አይቀርም።
ግድ የለም።
እንዲሁ ይፈራል ደግሞ።
አቦ እንሂዳ ምንድን ነው እንሂድ ካላችኋል።
እ?
አይ ባቦ እንሂድ፣ በጻድቁ አባት ባቦ እንሂድ።
እሺ እንሄዳለን።